ግልጽ ነው ማለት ነው። ዋናው ነገር ፍላጎታቸው እኛ ጨርቃችንን ጥለን ብን እንድንልና እኛ ለማሳበድ ነው ማለት ነው። ይሄ እንዲሆን ደግሞ እኛ በጭራሽ መፍቀድ የለብንም። No ማለት አለብን። አንሰማቸውም። ስለዚህ እነሱ እንደመሩን መመራት የለብንም። ጎበዝ፣ እጅ ለእጅ መያያዝ አለብን። አንድ መሆን ያለበት ጊዜ አሁን ነው ማለት ነው። ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች፣ ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የሚመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ በጣም አንገብጋቢ የሆነ ጉዳይ ይዤ ወደ እናንተ ብቅ ብያለሁ ማለት ነው። ይህን ቪዲዮ በ like ጀምሩት ባካችሁ፣ ለሁሉም እንዲደርስ ስላሉ። በመጀመሪያ ደረጃ ዛሬ በቃ በጣም ነው የተሰማኝ። በመጀመሪያ ደረጃ በጣም ማለት ነው፣ በቃ አንዳንድ ጊዜ በቃ በጣም ሲሰማችሁ ነገሮችን በቃላት አቀነባብራችሁ ለመናገር ይቸግራችኋል። ታውቃላችሁ፣ አማርኛ ተናጋሪ ሆኜ አማርኛው ራሱ ከየት ወዴት እንደማቀነባብረው እስከምቸገር ድረስ ደርሻለሁ ማለት ነው። እና በዛሬው ቀን እንግዲህ የምነግራችሁ ነገር አለ ማለት ነው። ይህን ነገር ስነግራችሁ እርግጠኛ ነኝ ብዙዎቻችሁ እንደምትደናገጡ። አይደለም፣ ይሄ ሊሆን አይችልም፣ መጀመሪያ ቲክቶክ ሲመጣ እንደዚህ ተብሎ ነበረ፣ እንደዚህ ነው፣ በቃ ብዙ ብዙ ነገር የምትሉ ትኖራላችሁ። ማለት ያው ሁሉም ሰው ይስማማል ማለት አይደለም በዚህ ሀሳብ። እና በዛሬው ቀን የምናወራው ስለምንድን ነው የምታወሪው ካላችሁኝ፣ የማወራው ስለ ፖፖ ሊቭ ነው ማለት ነው። ፖፖ ሊቭ እንግዲህ ሀገራችን ላይ ከገባ 3 አመቱ ነው። ይሄንንም እንግዲህ በ3 አመት ውስጥ እንግዲህ አንዲት እህታችን ለ2 አመት ያክል በዚሁ በፖፖ ውስጥ ስትሰራ ቆይታለች እና የእሷን ሰምቼ ነው። እኔ ፑፑን ካወቅኩት እውነት ወር አይሆነኝም፣ እውነት ለመነጋገር ማለት ነው። ስለ ፑፑ ካወቅኩኝ ቸሩን ታውቁታላችሁ ብዬ አስባለሁኝ። ቸሩ እንግዲህ ሌላ ቻናል አለው፣ ቸሩ ዩቱብ ከሚለው ሌላ ቻናል አለው እና በዚያ ቻናል ውስጥ እንግዲህ ይለቃል። እንደዚህ ነው አሰራሩ፣ እንዲህ ነው፣ እንደዚህ አድርጋችሁ ነው፣ ተከተሉኝ፣ አብረን እንስራ እያለ እንግዲህ በጣም በተደጋጋሚ ቪዲዮ ሲሰራ አየዋለሁ ማለት ነው። በፊትም እከታተላለሁ ቸሩን፣ ገና ዱባይ እያለ ጀምሮ ነው የምከታተለው ማለት ነው። እና ከዛም በኋላ ቸሩን እንግዲህ በጣም ነው የማውቀው። ያኔ በቃ የቤተ ክርስቲያን ልጅ ነው። በጣም የምታውቁት ነው የቸሩን ባህሪ በአጠቃላይ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። እና እስቲ ቆይ ለምንድን ነው የማልገባው ብዬ እኔም ወደዚያ ወደ application ውስጥ ገባሁኝ። ከዛም በኋላ የተፈጠረውን ነገር በኋላ ነግራችኋለሁ። ዛሬ ግን ልነግራችሁ የመጣሁት ነገር ምንድን ነው? አንዲት እህታችን እንግዲህ የገጠማትን ነገር እስቲ ቪዲዮ በመጀመሪያ ቆርጥ አድርጌ ላስገባላችሁ።
ID 9930840 1.5 ሚሊዮን አጥፍቼ ነው የወጣሁት።
ቤተሰቦቼ፣ ይሄንን ቪዲዮ በጣም ባጭሩ ነው ቆርጬ አመጣሁላችሁ ማለት ነው። እህታችን መምህራችን መጀመሪያ live ላይ በነበረበት ሰዓት የእህታችን ጓደኛ ስለ እህታችን አወራችሁ። ከዛም በኋላ ደግሞ voice ዋን ላከችለትና voice ኡ በቀጥታ በ live ነው የተሰራጨው። ይህ ቪዲዮ በጣም በብዙ ዩቲዩቦች ላይ አሁን እየተሰራጨ ይገኛል። ለምንድን ነው ይሄንን የማወራላችሁ? አንዳንድ ጓደኞቼ በእርግጠኝነት ባለማወቅ የምትሄዱ ትኖራላችሁ። አሁን ላይ እኔ አሁን በውስጥ የማይልክልኝ ሰው የለም፣ link ኡን ማለት ነው። አንድ ሰው link ኡን ሲልክላችሁ $14 ይቆጥራል። አንድ ሰው ስታስገቡ ማለት ነው። አንድ ሴት ስታስገቡ ገብቷችኋል። እነኛ ለእናንተ link ልከው እናንተን የሚያስገቧችሁ ሰዎች እናንተን ስላስገቡ ብቻ $14 ይከፈላችኋል ማለት ነው። ለዚያች ነገር ብለው ይሁን ለምን ብቻ አላቅም፣ ፈጣሪ ይወቀው። ሆኖም ግን እኔ ማውቃቸው በቴሌግራም በተለያዩ ዩቲዩብ ላይ የማውቃቸው ጓደኞቼ link በጣም ብዙ፣ እንደውም ቆይ አሳያችኋለሁኝ። በጣም ብዙ ሰው link የሚልክልኝ፣ አዲሱ application ላይ ገብተሻለሁኝ፣ ነይ ግቢ፣ agent ላርግሽ፣ ላስተምርሽ፣ በቃ ማይል ሰው የለም ማለት ነው። በውስጥና በመታለል ትገባላችሁ በእርግጠኝነት። እኔ አሁን ቸሩን እንደነገርኳችሁ ነው ዱባይ ገና እያለ ከሳሚ ጋር፣ ሳሚ እንግዲህ ስለ መዳም ቅመሞች ስለ ብዙ እንግዲህ መቼም ስለ ሳሚ የማያውቅ ሰው አለ ብዬ አላስብም። በጣም ብዙ ድምፅ የሚሆን የነበረ ከድሮ ጀምሮ፣ ከዚያም ቸሩ ራሱ ከሳሚ ጋር አብረው ይሰሩ ነበር ዱባይ በነበሩበት ሰዓት ማለት ነው። አሁን ቸሩ ኢትዮጵያ ገባ፣ ሳሚም ኢትዮጵያ ገብቶ ቆይቶ ቆይቶ ከባለቤቱ ከገኒ ሲፋታ ተመልሶ ወደ ዱባይ መጣ አሁን ላይ ማለት ነው። ቻናሉን የፊቱን ሸጦታል፣ ሌላ ቻናል አሁን ከፍቷል። እና ምልላችሁ ነው፣ በጣም ነው የማምነው ማለት እንደዚህ በሚዲያ ሳቀው ሃይማኖቱ ጠንካራ ልጅ ነው። በጣም ጎበዝ ልጅ ነው። ባለው ነገር በሚያስተላልፈው ነገር ዩቲዩብ ላይ በጣም እከታተለዋለሁ። በጣም ጎበዝ ልጅ ነው። እኔ በቃ እንዴት ብዬ ልንገራችሁ፣ ሰርጉንም አይታችኋል። በቅዱስ ቁርባን በስነ ስርዓት ያገባ ልጅ ነው። በቃ የልጅ አዋቂ ነው። በአጠቃላይ ቸሩ እከታተለዋለሁ። በቃ ስነ ስርዓት ያለው ልጅ ነው ማለት ነው። እንደዚህ ሚዲያ ላይ ከማውቃቸው ከምከታተላቸው መካከል ቸሩ አንደኛው ነው። እና እንዴት ነው ቸሩ እንደዚህ አይነት የተሳሳተ ነገር ውስጥ ይገባ ብዬ የማስበው? ማለት እኔ እንግዲህ የእኔ አስተሳሰብ ነው፣ ገብቷችኋል። እንደዚህ አይነት ያደርጋል ብዬ አላስብም። ቸሩም እርግጠኛ ነኝ ወዶ አውቆ ያደረገው ነገር እንዳልሆነ፣ የሆነ ቀን ብንን ሲል ከህልም ከእንቅልፉ እንደሚጸጸት እኔ እርግጠኛ ነኝ 100% ማለት ነው። ምክንያቱም እኔ መጀመሪያ ቲያንስ ላይ ስገባ ቲያንስ በቃ አንዲት ጓደኛ ናት በ Messenger መጣ hi ምናምን ነገር፣ የት ሀገር ነው የተወለድሽው? ከዚያ ከዚህ ፍቅረኛ አለሽ? ያልጠየቀች ነገር የለም በአጠቃላይ ማለት ነው። ወደ ቲያንስ ልታስገባኝ ፈልጋ ሁሉን ነገር ካወቅኩ በኋላ አሁን የት ነው የምትኖሪው? እንደዚህ እንደዚህ ነው፣ በቃ አብረን እንስራ፣ እንለወጥ፣ ከሰው ቤት እንውጣ። ብዙ በቃ ጅንጀና በየቀኑ good morning፣ ማታም እንደዚሁ ደህና ደር የሚል ነገር፣ በቃ ምን ብዬ ልንገራችሁ፣ በቃ best friend ሆንን በአጭር ጊዜ ማለት ነው። ከዛም በኋላ ስለ ቲያንስ ነገረችኝ። ቲያንስ እንደዚህ እንደዚህ ነው የሚሰራው ምናምን በቃ ያለውን ነገር አስረዳችኝ። ወደ group ውስጥ አስገባኝ። በዚያን ሰዓት social media ላይ ብዙ አልጠቀምም ነበርና ያወራችልኝን ነገር በሙሉ 100% አምኛታለሁ። በቃ ሰርቶ መለወጥ የማይፈልግ ሰው አለ? የለም። ኬንያ ትሄጃለሽ፣ እዚህ ቦታ ትሄጃለሽ፣ ከዚያ leader ስትሆኚ መኪና ትሸለሚያለሽ። በቃ የማታወራው ነገር የለም። እኔም በቃ በጣም ደስ አለኝ። ፈጣሪ ወዶኝ ወደ እኔ ይህን እድል አምጥቶታል፣ ይህን እድል ማሳለፍ የለብኝም ብዬ በደስታ ነው። በመጀመሪያ ደረጃ በ silver ነበር join ያደረኩት ማለት ነው ቲያንስ ላይ። ከዛም በኋላ level ኤን ለማሳደግ ወደ gold እንደገና አሳደግኩት ማለት ነው። ፕላቲኒየም፣ በቃ ምን ልበላችሁ፣ level ማሳደግ የሚባል ነገር አለ። Level ኣችሁን ለማሳደግ ልክ እንደዚህ እንደ ፑፑሊብ እንደሚባለው ማለት ነው። እዚህ ቲያንስ ላይም እንደዚሁ በቃ ደረጃችሁን ከፍ ማድረግ፣ ከዛም በኋላ ሰው ማስገባት፣ ከስር ከስር ሰው ባስገባችሁ ቁጥር ንግዳችሁ እየተስፋፋ ነው፣ ንግዳችሁ እየተንሰራፋ ነው። በቃ አንቺ ቁጭ ብለሽ መኖር የምችይበት ነው። በቃ ኔትወርክሽን ዘርግተሻል ነው የሚሉሽ እና የሌለ ህልም ውስጥ በቃ የሌለ ቅዠት ውስጥ ነው የምትገቡት። በዛ ላይ በቃ ፌስቡክ ላይ እኔም እንደዚሁ ተቀላቀሉ እያልኩኝ በቀን 10 ሰው ምናምን፣ ይሄ በጣም በአንድ ጊዜ ነው ማወራው ማለት ነው። Hi ላለሁኝ ሰላም፣ ከዛ እንደዚያ ልጆቹ ልክ እኔን እንዳስገባችኝ አይነት ልጅቱ እኔ እንኳን ብረሳ ማለት ነው ከኔ በላይ ያሉ leader የሚባሉ አሉ። እነሱ ያስታውሱኛል። ያንን ልጅ good morning ብለሸዋለሁ፣ ያንን ልጅ እንዴት አደርክ ብለሸዋለሁ። በቃ ሁሌ ሳልወድ በግዴ የሚላክ ነገር አለ። Good morning የሚል አበባ፣ ከዚህ የተለያዩ ቡና ላክ ይባላለው፣ እልካለሁ ለልጆቹ ማለት ነው። ልክ እነሱ እንደሚያደርጉት እንደዛ ነበር ስራዬና በቃ ከአይሚሮ በላይ አይሚሮ ነው የሚያዞረው ሲጀምር በአንድ ጊዜ 10 ሰው ከዛም በላይ እንግዲህ በ message እያወራችሁ ከስራ ጋር በጣም ከባድ ነበርና ልተው ነው ስላቸው ለምንድን ነው የምታይ? በቃ በጣም ነው የደበራቸው። እኔ ምክንያቱም ከአቅሜ በላይ ሆነብኝ። አንዳንድ ጊዜ ደግሞ አንዳንድ ልጆችን አውርቼ አውርቼ ጀንጅኛቸው በስተመጨረሻ join አድርጉ ስላቸው ይህን ያህል ብር ምናምን በጣም ይደነግጣሉ። እና ከዛ እኔ ደግሞ በቃ እኔስ እንደዚህ ደክሜ ሁኔታውም ለውጥ የለውም፣ ለሌሎችም ልጆች ደግሞ ኪሳራ ለምን አውላለሁ በሚል ሁኔታ አንደኛዋን ስነግራት leader ዋ ከኒ የበላይ leader አለች፣ ከእሷ በላይ ደግሞ ሌላ leader አለች፣ እሷን ያስገባቻል leader ማለት ነው። እንደዚያ ነው የሚባለው። እና ከዛም በኋላ እሷን ያወራኋት ከኒ በላይ የነበረችው leader ኤ አገሯ ገብታ ነበር። በዚያን ጊዜ ሳውራት እንደዚህ እንደዚህ ምንም ጥቅም የለውም እኮ ሰውን ጀንጂን ይህን ያህል ብር ከፍለው join ካደረጉ በኋላ ከስረው እንደዚህ ለምን ቁጭ ይላሉ? ምን አስጨነቀሽ አለችኝ። ምን አስጨነቀሽ? እነሱ እኮ ፈልገው ነው join ያደረጉት። አንቺ እኮ ተጠያቂ አይደለሽም። ብሩ ወደ አንቺ አይደለም እኮ የሚገባው ወደ ቲያንስ ነው። ቲያንስ ደግሞ ቻይና ላይ ትልቅ company ያለው። በቃ የሚያወሩት ወሬያቸው በአጠቃላይ በጣም ብዙ ነው በአጭሩ ማለት ነው። እኔ በቃ በስተመጨረሻ በቃ አልፈልግም፣ እኔ ከዚህ በኋላ አቆም ያለው ስላቸው በጣም ነው የደበራቸው። በየቀኑ good morning የሚል የመዓት አበባ የሚልኩልኝ የነበሩ በቃ እኔ ላቆም ነው፣ በቃ አልፈልግም። በቃ ከአእምሮ በላይ እንዲህ ህሊናዬን ራሱ ማስተዳደር አልቻልኩም። ምክንያቱም ስንት ሰው ነው የማከስረው? እኔ አንድ ልጅ ጓደኛ አከሰርኩ፣ ሌሎች join ብለው ቢገቡ ስንት ሰው ነው የማከስረው ብዬ ማለት ነው። ከዛም በኋላ ሳቆም በቃ እነሱም ያው ጓደኝነታችን እዚያ ጋር ቆመ። ባጭሩ ልንገራችሁ የምችለው ይሄ ነው። በጣም ነው የደበራቸው እና ለሰው ጭራሽ አይጨነቁም። ልጅቱ አሁን ከኒ በላይ የ leader ኤ አለቃ ነች። ቤይሩት ነበረች፣ አሁን ሱዳን ነው ያለችው። Good morning ቲያንስ፣ good morning leaders በቃ እያሉ ቁጭ ብለው እንደዚህ ነው እጃቸውን እያወዛወዙ፣ እንደ በካሜራው ጋር ሆኜ ባሳያችሁ በጣም ደስ ይለኝ ነበር። እና መጀመሪያ እውነቴን ነው የምላችሁ የሌላ ዓለም ውስጥ ነበር የገባሁትን የራሱ በቃ ተቀየርኩ። በአንዴ ፈጣሪ ወደደ፣ በቃ ሰው ለሆን ነው ስንትና ስንት ነገር ያሰብኩት ህልሜ ሁሉ ገደል ግብት። ብቻ ባጭሩ ብዙ ብዙ ነገር ነው የተሰማኝ። ግን እግዚአብሔር ይመስገን ብዙ ሰው ሳላከስር እንኳንም በኒ በቃ እንኳንም በሁለት ሰው በቃ በአጠቃላይ ሶስት ሰው ነን እንደዚህ ጉድ የሆነው። እና በዚያ በቲያንስ ጉድ ያልሆነ አረብ ሀገር ያለ ሰው ካለ እውነት እድለኞች ናቸው ማለት ነው። እና ይሄ ደግሞ application እንደ ቲያንስ ነው። ችግሩ ምንድነው? ይሄ application አሁን ብር አትከፍሉም፣ ስትገቡ በነፃ ነው የምትገቡት ማለት ነው። ነገር ግን ገንዘብ ከፍላችሁ ጤናችሁን ብታኖሩ ይሻላችኋል። ይሄ application ላይ ስትገቡ በሽተኛ ነው የምትሆኑት ማለት ነው። አንዲት ጓደኛዬ join ብላ ወደ application ኑ ተቀላቀል አሻራ እንደሰጠች ለ3 ቀን ነው አልጋ ላይ የዋለችው ማለት ነው። አይሚሯችሁን ከአይሚሯችሁ በጣም ነው ይቆጣጠራችሁ። በሽተኛ ነው የምትሆኑት። በቃ ሰው አትሆኑም። ሰው ራሱ ትጣላላችሁ። ከሰው ጋር ማውራት አትፈልጉም።
በአጠቃላይ በቃ ሱሰኛ ነው የምትሆኑት ማለት ነው። እህታችን እንግዲህ መግቢያ ላይ ያስገባሁላችሁ ከመምህራችን ጋር አስታውራ የነበረችው 1.5 ሚሊዮን ብርን ያወጣሁታለች። ለምን? Level ሏን ለማሳደግ ማለት ነው። Level ማሳደግ አለባችሁ ወይ ከእናንተ በታች ያስገባችኋል ልጅ በጣም ጎበዝ ሆና ከእናንተ በላይ ከሆነች እናንተ ወደ ታች ወደ ዜሮ ነው የምትባዙት ማለት ነው። ታሪኩ በጣም ረጅም ነው። ሳትገቡበት እንዲህ ቀላል ይመስላል ሲያሳያችሁ፣ በተለይ ቸሩ ምናምን ሲያስተምር በጣም ቀላል ነው የሚመስላችሁ። ስትገቡበት ግን መዘዙ በጣም ብዙ ነው። ይሄን ሁሉ ማውራላችሁ ለምንድን ነው ቤተሰቦቼ፣ ጓደኞቼ? ይሄንን አውርቼላችሁ አንድ ሰው እንኳን ቢድን ቀላል ነገር አይደለም። ለእኔ ትልቅ ነገር ነው። አንዲት ጓደኛዬ ከዚህ ቆሻሻ application አንደኛ በሃይማኖታችንም በባህላችንም የተፈቀደ አይደለም። እነኚህ ሰዎች እኛን ለማሳበድ ነው የመጡት። ጨርቃችንን ጥለን እንድንል በቃ ሃይማኖታችንን ለማጥፋት፣ ማንነታችንን ለማጥፋት፣ ፈጣሪ ያልወደደውን ነገር በሀገራችን ላይ ለማንሰራፋት ማለት ነው። በገንዘብ ነው የመጡት። በገንዘብ ችግራችንን ያውቃሉ። ደካማ ጎናችንን ስለሚያውቁ በደካማ ጎናችን ነው የመጡት፣ በችግራችን ነው የመጡት ማለት ነው። እንደዚህም ደክማችሁ ግን ገንዘብ የለውም። 1.1 ሚሊዮን ከፈለኝ፣ 50,000 ከፈለኝ፣ 100,000 ውሸት። ስትገቡ ነው የምታዩት። ግን የምላችሁ ነገር ምንድን ነው? ስትገቡ አደራ አደራ የምላችሁ ነገር አሻራ ሰጥታችሁ እንዳትገቡ። መጀመሪያ ከውጭ ሆናችሁ አጥኑት። እየገባችሁ እያንዳንዱ ሰው ምን እንደሚያወራ ስሙ ማለት ነው። ብቻ በጣም ነው የሚያሳዝነው። እንደነገርኳችሁ እኛን ለማጥፋት የመጣ ነገር ነው እና ፈጣሪ ከእንደዚህ አይነት ነገር ይሰውረን። ስትገቡ ራሱ አሻራ መስጫው ላይ በጣም ነው የሚያስጠላው። በቃ እንትን ሮቦቷ እንዴት እንደምትሆን እሷ እንደምትሆን አድርጋችሁን አሻራ የምትሰጡት። ፈገግ ብላችሁ ፊታችሁ ተስተካክሎ በደንብ ደህና ቦታ ቁጭ ብላችሁ በቃ አይናችሁን ገልጣችሁ ካልሆነ በስተቀር አትቀበላችሁ ማለት ነው። እና በጣም ከባድ ከባድ ከምነግራችሁ በላይ እንደው እግዚአብሔር ይሰውረን ከእንደዚህ ከመጣብን ነገር ፈጣሪ ወደ አንዱ ወደ እሱ ይመልሰን። እውነት ብቻ በጣም ነው የሚያሳዝነው። እና ምልላችሁን እህታችን አሁን ስታወራ ከአፍሪካ አንደኛ ናት። እንግዲህ ፍራንክ ሁሉ ተሸላሚ ነኝ ነው ያለችው፣ ከአፍሪካ አንደኛ በመሆኗ ማለት ነው። እዚህ application ላይ ስታወራ እንግዲህ ሙሉውን የሰማኋት በአጠቃላይ በጣም ብዙ ጓደኞች በራቸውን ዘግተው የቀሩ አሉ። አይምሯቸው የተቃወሰ በራቸውን ዘግተው የሚያለቅሱ በጣም ብዙ ናቸው። እኔ እንደውም ጠንካራ ስለሆንኩ እስካሁን ድረስ አለሁ በእግዚአብሔር ቸርነት ነው ያለችው እና ከእኔ ተማሩ ብላለች። ኮዷንም አስገብታለች። የማታምኑ ሰዎች እንግዲህ አጭር ላይ ባስገባሁላችሁ ቪዲዮ ኮዷን ተናግራለች። በኮዷ search አድርጋችሁ ታገኟታላችሁ ማለት ነው። እዚህ application ላይ በኢትዮጵያ አንደኛ ደረጃ ላይ ያለች ልጅ ናት። ግን ምን ዋጋ አለው? ራሷንም አታለች፣ ገንዘቧንም አታለች፣ ጊዜዋንም አታለች። ህይወቷ ተመሰቃቅሏል ማለት ነው። እና ጓደኞቼ ይህንን የምትሰሙ ተጠንቀቁ። በውስጥ እርግጠኛ ነኝ ብዙ ሰው ይልክላችኋል። አሁን አሁን እየተስፋፋ ነው ያለው። በተለይ ቸሩ ካወራ ወዲህ ብዙ ልጆች እየገቡ ነው ያሉት። ብዙ እየተስፋፋ ነው ያለው። እኔ ራሱ እንደነገርኳችሁ በቅርብ ጊዜ ነው ያወቅኩት። ግን እዚያ ውስጥ የሌለ ኢትዮጵያዊ የለም ማለት ትችላላችሁ። ስትገቡ ምንድን ነው ኑ ስለ ፓፓ ላሳያችሁ፣ ኑ ስለ ፓፓ ላስተምራችሁ፣ ኑ agent አላችሁ ነው በቃ መግቢያው live ነው። ሁሉም live ነው የሚገባው። ይኸው ነው ርዕሳቸው ማለት ነው አጠቃላይ። እና ብቻ በጣም ያሳዝናል። እና ቤተሰቦቼ አንደኛም ደረጃ የቻናል የተከፈተው ለመማማሪያ ነው እና ያወቅኩትን ነገር የሰማሁትን ነገር ለእናንተ ለማሰማት ነው ዋናው ዓላማ ስለሆነ አንድ ሰው በተረፈ ይህን ድምፅ ሰምቶ አንድ ሰው እንኳን ከተረፈ ለእኔ ትልቅ ነገር ነው። ተጠንቀቁ፣ ራሳችሁን እንዳታጡ። ገንዘባችሁን ብታጡ በገንዘብ ይተካል። ራሳችሁን ካጣችሁ ግን እናንተ ምትክ የላችሁም። አንድ ሰው አንድ ሆኖ ነው የተፈጠረው እዚህ ዓለም ላይ ማለት ነው። እህት ወንድም ቢኖራችሁ የተለያየ ሰው ቢኖራችሁ በእናንተ አይተካም እና ራሳችሁን አድኑ ነው የምላችሁ ጓደኞቼ፣ አደራችሁን። ይህንን ደግሞ ሰምታችሁ እንደዚሁም መምህራችንም የተናገረው አለ ልጅቷም የተናገረችውን voice ለጓደኞቻችሁ በማጋራት እነሱም ከዚህ ጉድ እንዲወጡ ነፃ እንዲወጡ አድርጓቸው። ገብተው ህይወታችሁ ከመመሰቃቀሉ በፊት ጭንቅላታችሁ ከመበላሸቱ በፊት ማለት ነው ተጠንቀቁ ልላችሁ ነው የምንፈልገው ጓደኞች። እንግዲህ ይህን ቪዲዮ ለመስራት ምንም አልተመቻችልኝም፣ እንደፈለግኩም አይደለም እያወራሁ ያለሁ። ድምፄን በጣም ቀንሼ በእንትን ጥሩ ባልሆነ ሁኔታ ውስጥ ነው እያወራሁላችሁ ያለሁት። ቢሆንም ግን በኮልታፋ አንደበቴም ቢሆን ያወቅኩትን ነገር ለእናንተ ማሳወቅ አለብኝ፣ አንድ ሰው ማዳን አለብኝ ብዬ ነው። አይምሯችሁ ከመበላሹ አንድ ቀን እንኳን ገብታችሁ ብታዩት አይናችሁ ያያችሁበት ራሱ አይናችሁን ያማችኋል ማለት ነው። ሁኔታው በቃ አጠቃላይ application ኑ በሽታ ነው የሚያመጣባችሁ እና እግዚአብሔር አምላክ ይህን የመጣብንን ነገር የመጣብንን መቅሰፍት ይሰውርልን። አገራችን ላይ እውነት አሁን ላይ ጎግ ማንጎግ የሚባል ዘመን ላይ ነው ያለ ነው ብለዋል አንድ አባታችን እና በጣም ያስፈራል። እስቲ እግዚአብሔር ለትንሣኤ ለሀገራችን ትንሣኤን ያሳየ ለንስሐ ሞት ያብቃን እንጂ የመጡብን በጣም በከባድ ሁኔታ ነው ማለት ነው። በጣም በከባድ ሁኔታ አሜሪካ ላይ በልጆቻቸው ነው የመጡት፣ በትምህርት ቤት ነው የመጡት። እኛን ደግሞ በደካማ ጎናችን መጥተዋል። ሊያሳብዱን ነው፣ ሊያጠፉን ነው እና ተጠንቀቁ ነው የምላችሁ ባጭሩ። እንግዲህ የምትሰሙ ካላችሁ ስሙ፣ የማትሰሙ ደግሞ ያው ችግር ውስጥ ገብታችሁ ትረዱታላችሁ ማለት ነው ቤተሰቦች። ለማንኛውም ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ይህን ስለተናገርኩ እኔ በጣም ደስተኛ ነኝ በእውነት በዛሬው ቀን ይህን በመተንፈሴ በራሴ ያወቅኩትን የሰማሁትን ነገር ለእናንተ በማሰማቴ። ሙያውና እውቀቱ ቢኖርም በደንብ እየተነተንኩኝ ብነግራችሁ በጣም ደስ ይለኝ ነበር። ታውቃላችሁ ሙያው የለኝም፣ ግን ሙያው ያላቸው ሰዎች በደንብ እየተነተኑ ሲያሳዩ እያንዳንዷን ነገር ማለት ነው፣ እንዴት ከጭንቅላታችን data እንደሚሰበስቡ ያለውን ነገር በቃ አእምሯቸው እንዴት እንደሚቆጣጠሩ በደንብ ያሳዩ ልጆች አሉ። ግን ቪዲዮውን ደግሞ ታውቃላችሁ እዚህ ጋር ሁሉ ነገር ማምጥቼ መጫን እንደማልችል ታውቃላችሁ ላችሁ እና ለዛ ነው ቤተሰቦች እባካችሁን ጥንቃቄ አድርጎላችሁ ወዳለሁ። የዛሬ ቪዲዮ ይመስላል። በድጋሚ በሌላ ጊዜ እስከምንገናኝ ሰላማችሁ ይብዛ። አምላክ ሀገራችንን ሰላም ያድርግልን። እኛም ሞተን ከመቅረት ይሰውር፣ ለንስሐ ሞት ያብቃን። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ በያላችሁ በጓደኞች bye bye።